አርእስተ ዜና። ብፁዕ አቡነ ሄኖክ ከሀገረ ስብከቱ ጋር እየመከሩ ነው። የአዲስ አበባ ሀገረ ስብከት በብፁዕ አቡነ ሄኖክ መሪነት በተለያዩ ርዕሰ ጉዳዮች እየመከረ ይገኛል። አስደንጋጭ ዜና። በአዲስ አበባ ሀገረ ስብከት የአገልጋዮች ቅጥር ላልተወሰነ ጊዜ እንዲቆም መወሰኑ ተገለጸ። የደስታ ዜና። ፈለገ አእምሮ ከፍተኛ መንፈሳዊ ትምህርት ቤት የሐዲሳት መጻሕፍትን ትርጓሜ ደቀ መዛሙርትን ለመጀመሪያ ጊዜ አስመረቀ። የተከበራችሁና የተወደዳችሁ የሰልስት ዕለታዊ ቤተሰቦቻችን፣ እነዚህንና መሰል የዜና ጥንቅሮች በዛሬው የዜና ዘገባችን ይዘንላችሁ መጥተናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ እየጠየቅን፣ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር ዘገባዎቹ እናመራለን። ብፁዕ አቡነ ሄኖክ ከሀገረ ስብከቱ ጋር እየመከሩ ነው። የአዲስ አበባ ሀገረ ስብከት በብፁዕ አቡነ ሄኖክ መሪነት በተለያዩ ርዕሰ ጉዳዮች ላይ እየመከረ ይገኛል። ብዙ ለውጥ የሚጠበቅበትና ከበርካታ ተግዳሮቶች ጋር ጎን ለጎን እየሄደ ያለው የአዲስ አበባ ሀገረ ስብከት በቀጣይ ቤተ ክርስቲያን ተኮር የሆኑ የተሻሉ ስራዎችን ለመስራት የትናንቱን አካሄዱን በመገምገም ወደፊቱ በጎ ስራዎችን ለማጠናከር የተለያዩ ውይይቶችን እያከናወነ መጥቷል። የዚህ ቀጣይ እንቅስቃሴ አካል የሆነ የውይይትና የምክክር ጉባኤ በመንበረ ፓትርያርክ ጠቅላይ ቤተ ክህነት በጽርሐ ተዋሕዶ አዳራሽ እያከናወነ ይገኛል። የውይይት መርሃ ግብሩ ብፁዕ አቡነ ሄኖክ የሀገረ ስብከቱ ሊቀ ጳጳስና የተዋሕዶ ሚዲያ የበላይ ጠባቂ እየመሩት ሲሆን፣ ክቡር ሊቃነ ማእምራን የማነ ዘመንፈስ ቅዱስ የሀገረ ስብከቱ ዋና ስራ አስኪያጅ፣ የሀገረ ስብከቱ የተለያዩ ዋና ክፍል ኃላፊዎች፣ የክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጆች፣ የገዳማትና የአድባራት የአስተዳዳሪዎችና ጸሐፊዎች ተገኝተውበታል። የምክክር ጉባኤ ወቅቱና የአብያተ ክርስቲያናት የራስ አገዝ ልማቶች መዋቅራዊ ልዕልናን ጠብቆ ከማስጠበቅ አኳያ የአስተዳዳሪዎች ሚና በሚሉ ርዕሰ ጉዳዮች ውይይት እንደሚደረግባቸው ተገልጿል። መረጃው የአዲስ አበባ ሀገረ ስብከት ሚዲያ ነው። ወደ ሌላኛው የዜና ጥንቅራችን ስናመራም በአዲስ አበባ ሀገረ ስብከት የአገልጋዮች ቅጥር ላልተወሰነ ጊዜ እንዲቆም መወሰኑ ተገለጸ። የአዲስ አበባ ሀገረ ስብከት አስተዳደር ጉባኤ የአገልጋዮች ቅጥር ከሰኔ 24 ቀን 2016 ዓ.ም ጀምሮ ላልተወሰነ ጊዜ እንዲቆም መወሰኑ ተገለጸ። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂ በዛሬው ዕለት ከሀገረ ስብከትና ክፍላተ ከተማ ቤተ ክህነት ሰራተኞች ጋር በነበራቸው ውይይት አስተዳደር ጉባኤው ቅጥር ላልተወሰነ ጊዜ እንዲቆም መወሰኑን ገልጸዋል። ብፁዕነታቸው የሚመሩት አስተዳደር ጉባኤው የሀገረ ስብከቱን ወቅታዊ አሰራርን በመገምገም ቀጣይ የለውጥ አቅጣጫዎችን ያስቀመጠ ሲሆን፣ ስራዎችን በተሳካና በተሰበሰበ መልኩ ለመስራት ያመች ዘንድ ቅጥር ላልተወሰነ ጊዜ እንዲቆም መደረጉ ነው የተገለጸው። ሀገረ ስብከቱ ከዋናው የመንግስተ ሰማይ የዘላለም ሕይወት መዳረሻ ዓላማን መሰረት ያደረጉ ቅዱሳን መንጋ የመጠበቅና የራስ አገዝ ልማትን የማጠናከር ስራዎች እንዳይሰሩ የቅጥሩ ሁኔታ ከፍተኛ ተግዳሮት እንደነበረ ተነስቷል። ብፁዕ አቡነ ሄኖክ አክለውም ሀገረ ስብከቱ ትልቁን ዓላማ የሚያዘናጉና የነገዋን ቤተ ክርስቲያን የሚያስረሱ ትንንሽ ጉዳዮችን በጊዜ እየፈታ ዘመኑን በመዋጀት ወደፊት መጓዝ እንደሚገባው አንስተዋል። በሌላም ታላቅ የደስታ ዜና ፈለገ አእምሮ ከፍተኛ መንፈሳዊ ትምህርት ቤት የሐዲሳት መጻሕፍትን ትርጓሜ ደቀ መዛሙርትን ለመጀመሪያ ጊዜ አስመረቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን ወሎ መንበረ ጵጵስና ሀገረ ስብከት ቤተ ክህነት መቄት ወረዳ ቤተ ክህነት የአስፋ ገነተ ጽጌ ቅዱስ ጊዮርጊስ ፈለገ አእምሮ ከፍተኛ መንፈሳዊ ትምህርት ቤት 11 የሐዲስ ኪዳን ትርጓሜ ደቀ መዛሙርትን ለመጀመሪያ ጊዜ አስመርቋል። ደቀ መዛሙርቱ ባለፉት 5 ዓመታት የሐዲሳት ትርጓሜ መጻሕፍትን ትምህርትን በሚገባ ተምረው በማጠናቀቃቸው በመምህርነት ተመርቀዋል። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የደብረ ሮሃ ቅዱስ ላሊበላ ገዳም የበላይ ጠባቂ ቅዱስ ጳውሎስ ለጢሞቴዎስ የላከውን አንተ ግን ባመንከው እምነት በተማርከው ትምህርት ጸንተህ ኑር የሚለውን መልእክት በማስታወስ ለተመራቂዎች አባታዊ መልእክት አስተላልፈዋል። የአዲስ ኪዳን ትርጓሜን ተምራችሁ የጨረሳችሁና በመመረቅ ላይ ያላችሁ ደቀ መዛሙርት ቅዱስ ጳውሎስ ለቅዱስ ጢሞቴዎስ የሰጠውን መመሪያ መመሪያችን ነው ብላችሁ በመቀበል በእምነት የጸናችሁ በምግባር የቀናችሁ ልትሆኑ ይገባል ብለዋል ብፁዕነታቸው። የኮቪድ-19 ዓለም አቀፍ ተላላፊ በሽታና ከ2013 ዓ.ም ጀምሮ እስካሁን ድረስ ያልቆመው የእርስ በእርስ ጦርነት ተግዳሮቶች ቢሆኑም ርቧችሁ፣ ጠምቷችሁ፣ በርዷችሁና የመማሪያ ቁሳቁስ አጥታችሁ እንዳትበተኑና ትምህርታችሁ እንዳይቋረጥ የተደረገላችሁን እንክብካቤ በማስታወስ በመከራ ጸንታችሁ ሀገርንና ቤተ ክርስቲያንን እንድታገለግሉ በማለት አደራ ሰጥተዋል። ብፁዕነታቸው አያይዘውም ጀምራችሁ በመፈጸማችሁ እንኳን ደስ አላችሁ ብለዋቸዋል። ሀሳባቸውን አዋልደው በተግባር በማሳደግ የትምህርት ተቋሙን የፈጠሩና ተማሪዎችንም ለማስመረቅ ያበቁ ከ17 ዓመታት በላይ ያለምንም መታከት አብረዋችሁ ያሉ በአዲስ አበባ ከተማ የሚኖሩ የአብይ ኮሚቴ አባላትና በሰዋሰው ብርሃነ ቅዱስ ጳውሎስ መንፈሳዊ ኮሌጅ በደቀ መዛሙርትነትና በመምህርነት ሳሉ መምህረ ንስሐ በመሆን ሲያገለግሏችሁ የነበሩ በጸጋቸው ሁሉ ለመንፈሳዊ ትምህርት ቤቱ መቋቋም ምክንያት ለሆኑ የመንፈስ ልጆቻቸው በሰሜን አሜሪካ የዚሁ ትምህርት ቤት የቦርድ አባላት ተቋሙን ለማስፋፋት በሀገር ውስጥና በውጭ ሀገር ሁለንተናዊ ድጋፍ እያደረጉ የሚገኙትን ሁሉ አመስግነዋል። በመርሃ ግብሩ ወረብ፣ ቅኔና ሌሎች መርሃ ግብራት የተከናወኑ ሲሆን አብላጫ ውጤት በማስመዝገብ ከአንደኛ እስከ ሶስተኛ ደረጃ ይዘው ላጠናቀቁ ተመራቂ ሊቃውንት ትምህርት ቤቱን በማስተዳደርና ምግብ አብስሎ በመመገብ የሚያገለግሉ መነኮሳትን በመመደብ ትልቁን ኃላፊነት እየተወጣ ለሚገኘው ኃይላለ ጥበብ ወምዕራፈ ቅዱሳን ተከዜ ሐዋርያ ክርስቶስ አንድነት ገዳም የማበረታቻ ሽልማት ተበርክቶላቸዋል። የአስፋ ገነተ ጽጌ ቅዱስ ጊዮርጊስ ፈለገ አእምሮ መንፈሳዊ ከፍተኛ ትምህርት ቤት በአምስት ጉባኤ ቤቶች ከ75 በላይ ደቀ መዛሙርትንና 21 ሰራተኞችን እያስተዳደረ ሲሆን በግንባታ ላይ የሚገኘው G+7 ማስፋፊያ ግንባታ ሲጠናቀቅ የመቀበል አቅሙን ወደ 500 ከፍ ያደርገዋል ተብሏል። ዘገባው የሰሜን ወሎ ሀገረ ስብከት ሚዲያ ነው። የተከበራችሁና የተወደዳችሁ የሰልስት ዕለታዊ ቤተሰቦቻችን ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። በቀጣይ በሌላ የዜና እወጃ እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ ያበቃን። ቸር እንሰንብት።